አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የመስከረም 1 2018 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱ ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። የሸገር ከተማ እስልምና ጉዳዮች ከፍተኛ ምክር ቤት የርክክብና የምስጋና ፕሮግራም አካሄደ። የንግድ ምዝገባና ፍቃድ እድሳትን በ2 ቀናት መጨረስ ያስችላል የተባለ ስርዓት ይፋ ተደረገ። በእስራኤል ጥቃት ያስተናገደችው ኳታር የፊታችን እሁድ አስቸኳይ የአረብና ሙስሊም ሀገሮችን ጉባኤ ልታስተናግድ ነው የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። የንግድ ምዝገባና ፍቃድ እድሳትን በ2 ቀናት መጨረስ ያስችላል የተባለ ስርዓት ይፋ ተደረገ። በአውሮፓ ህብረትና በጀርመን ተራድኦ ድርጅት ትብብርና የፋይናንስ ድጋፍ የለማው የተቀናጀ የንግድ ምዝገባና ፍቃድ ዲጂታል ስርዓት በአካል መመላለስን ይጠይቅና ከአንድ ወር በላይ ይወስድ የነበረውን አዲስ የንግድ ፍቃድ ምዝገባና እድሳት አሰራር ሙሉ በሙሉ ወደ ዲጂታል በመቀየር በ2 ቀናት መጨረስ እንደሚያስችል ተገልጿል። ይፋ የተደረገው ፖርታል የገቢዎች ሚኒስቴር፣ የፌዴራል ሰነዶች ማረጋገጫ አገልግሎት፣ የብቃት አረጋጋጭ ተቋማትና የብሔራዊ መታወቂያ አገልግሎት መረጃዎችን በመሰብሰብ ሁሉንም የንግድ ምዝገባና ፍቃድ አገልግሎቶች በአንድ ጊዜ አደራጅቶ ውጤት ይሰጣል ተብሏል። በለማው ዲጂታል ፖርታል አማካኝነት ስርዓቱ የሚመለከታቸውን መስሪያ ቤቶችን በቀጥታ በኢንተርኔት በማገናኘት የንግዱን ማህበረሰብ የንግድ ፍቃድ አገልግሎቶች በአጭር ጊዜ ከሙስና በጸዳ መንገድ ለማከናወን እንደሚያግዘው ተነግሯል። ይህ የተቀናጀ የንግድ ምዝገባና ፍቃድ ስርዓት ከሰው ንክኪ የጸዳና ሌብነትን በከፍተኛ ሁኔታ የሚያስቀር፣ በንግዱ ዓለም ተወዳዳሪነትን በመጨመር ኢትዮጵያን ምቹ የኢንቨስትመንት መዳረሻ እንደሚያደርጋት የመንግስት ኃላፊዎች አስረድተዋል። ከዓለም ንግድ ድርጅት ስታንዳርድ ጋር የሚያስማማን የተባለው አዲሱ ፕሮጀክት በአንድ ዓመት ውስጥ ሙሉ በሙሉ ወደ ስራ እንደሚገባ የንግድና ቀጠናዊ ትስስር ሚኒስቴር ያሰራጨው መረጃ ያመለክታል። የሸገር ከተማ እስልምና ጉዳዮች ከፍተኛ ምክር ቤት የርክክብና የምስጋና ፕሮግራም አካሄደ። በኦሮሚያ ክልል ውስጥ የሚገኘው የሸገር ከተማ እስልምና ጉዳዮች ከፍተኛ ምክር ቤት የርክክብና የምስጋና ፕሮግራም ያካሄደው ዛሬ ሐሙስ መስከረም 1 2018 ነው። በአዲስ አበባ በተደረገው የርክክብና የምስጋና ፕሮግራም የሸገር ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ዶክተር አማን ጉደታ ስልጣን ተረክበዋል። ምክር ቤቱ ርክክቡን ያካሄደው ከ10 ቀናት በፊት 11 ስራ አስፈጻሚዎች ከመረጠ በኋላ ነው። ዶክተር አማን ጉደታ ፋቶን የምክር ቤቱ ፕሬዝዳንት ያደረገው ምክር ቤቱ ሼህ ሰይድ ሁሴንን በተቀዳሚ ምክትል ፕሬዝዳንት፣ ኡስታዝ አድናን ጃዕፈርን ምክትል ፕሬዝዳንት፣ ኡስታዝ ያህያ አባ ጀበልን ዋና ጸሐፊ እንዲሁም ዶክተር አብዱራህማን አህመድ፣ ሼህ ሚስባህ አብዱራህማን፣ ኡስታዝ ጣሃ አባ ጀበል፣ ሼህ ረመዳን አህመድ፣ ሀጂ ሲራጅ ፈድሉ፣ አባ ኩመራ ዘርፉና ሐሚድ ናስርን አባል አድርጎ መርጧል። በተጨማሪም ምክር ቤቱ ለኦሮሚያ እስልምና ጉዳዮች ጠቅላይ ምክር ቤት የቀድሞውን ፕሬዝዳንት ዶክተር መሐመድ ሷሊህ ጀማል፣ ኡስታዝ አብዱላ ከሪም ጀማል፣ ሀጂ ዩኑስ አብደላና ሙባረክ አደምን ተወካይ በማድረግ ልኳል። ኢትዮጵያ የግብርና ኮሜርሻላይዜሽን ክላስተር ሁለተኛ ምዕራፍ አስጀመረች። ኢትዮጵያ የግብርና ኮሜርሻላይዜሽን ክላስተር ሁለተኛ ምዕራፍ በይፋ ያስጀመረችው እየተካሄደ ከሚገኘው ሁለተኛው የአፍሪካ አየር ለውጥ ጉባኤ ጎን ለጎን ነው። በመድረኩ የግብርና ሚኒስቴር ዴኤታ ፍቅሩ ረጋሳ እንደገለጹት የኢትዮጵያ መንግስት የአየር ንብረት ጥበቃን መሰረት ላደረገ ግብርና ቅድሚያ በመስጠት የምግብ ዋስትናን ለማረጋገጥ እየሰራ ነው። የግብርናውን ዘርፍ የኢትዮጵያ ኢኮኖሚ የጀርባ አጥንት በመሆን 80% የወጪ ንግድና 95% የሀገሪቱን የምግብ ፍላጎት በማሟላት ላይ እንደሚገኝም ገልጸዋል። የመጀመሪያው ምዕራፍ አተገባበርም በጥራጥሬ፣ አትክልትና ፍራፍሬ አመርቂ ውጤት እንዲገኝ ማስቻሉን በመጥቀስ በምዕራፍ 2 ለአየር ንብረት ለውጥ፣ ለምግብ ዋስትናና ለገጠር ድህነት ድጋፍ ለማድረግ በሚያስችል መልኩ ዝግጅት መደረጉን ተናግረዋል። መርሃ ግብሩ በአየር ንብረት ለውጥና የእንስሳት ሀብት ግብይት፣ ዘመናዊ ግብርናና የተፈጥሮ ሀብት አስተዳደር፣ የግሉ ሴክተር ተሳትፎና በሌሎች ላይ ትኩረቱን ያደርጋል ብለዋል። የሀገር ውስጥ ተፈናቃዮችና ስደተኞች ራሳቸውን እንዲችሉ እድል ለመስጠት እንደሚያስችል ገልጸው ለመርሃ ግብሩ መሳካትም ዓለም አቀፍ ትብብር እንደሚያስፈልግ ጠቁመዋል። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ በበኩላቸው ከመጀመሪያው ምዕራፍ የቀጠለ መሆኑን ገልጸዋል። አክለውም መርሃ ግብሩ ኢትዮጵያ ሁሉን አቀፍና ቀጣይነት ባለው መልኩ የምግብ ሉዓላዊነትን ለማረጋገጥ እያደረገች ያለውን ጥረት የሚደግፍ የሚደግፍ ነው ብለዋል። ፕሮግራሙ በሚሊዮን የሚቆጠሩ አነስተኛ አርሶ አደሮችን በማሳተፍ ሴቶችንና ወጣቶችን በማብቃት ዘላቂ የእሴት ሰንሰለቶችን በማስፋፋት የግብርናውን አቅም ለምግብ ዋስትናና ኢኮኖሚያዊ ለውጥ ለማምጣት እንደሚረዳም ተናግረዋል። ሁለተኛው ምዕራፍ በአማራ፣ ኦሮሚያ፣ ትግራይ፣ ሲዳማ፣ ደቡብ ምዕራብ ኢትዮጵያ፣ ደቡብ ኢትዮጵያ፣ በመካከለኛው ኢትዮጵያ፣ በቤኒሻንጉልና በሶማሌ ክልል ተግባራዊ እንደሚደረግ የኢትዮጵያ ዜና አገልግሎት ዘግቧል። ኡስታዝ ኑሩ ቱርኪ የ2017 ልባም ሰው በመባል እውቅና ተሰጣቸው። እውቁ የእስልምና መምህር ኑሩ ቱርኪ በተለይ ወላጅ አጥ ህጻናትን በመደገፍ በበጎ አድራጎት ስራ ላሳረፉት አሻራ የ2017 ልባም ሰው በመባል እውቅና የሰጣቸው በባቱ ከተማ የሚገኘው ባቱ ቤዛ ኢንተርናሽናል ቸርች ነው። በከተማዋ በተካሄደው የሽልማት ስነ ስርዓት ላይ ኡስታዝ ኑሩ ተገኝተው እውቅናውን ተቀብለዋል። ረቡዕ ጳጉሜ 5 2017 የተከናወነው የእውቅና መርሃ ግብር ያዘጋጀው ባቱ ቤዛ ልባም ፕሮጀክት ነው። ፕሮጀክቱ እውቅናውን የሰጠው ኡስታዝ ኑሩ ቱርኪ ወላጅ ለሞተባቸው ህጻናት፣ ባሎቻቸው ለሞቱባቸው እናቶች ህይወት ከባድ በሆነበት ሰዓት የሞራል፣ ገንዘብ፣ አልባሳትና የመብል ድጋፍ በማድረግ ከጎናቸው በመሆን ላሳዩት ልባምነት መሆኑን ገልጸዋል። ከእውቅናው በኋላ የተናገሩት ኡስታዝ ኑሩ እውቅናውን ያገኙባት ባቱ ከተማ በኢትዮጵያ ሙስሊሞች የመብት ትግል ድምጻችን ይሰማ የታሰሩበት መሆኑን አስታውሰው አሁን ለሽልማት መመለሳቸውን በመግለጽ ለአዘጋጆቹ ምስጋና አቅርበዋል።
ዛሬ ከታሪኩ በላይ ከባድ ታሪክ ልንገራችሁ። ባቱ ላይ አምሽቼ አላቅም። አላህ ከሰጠኝ ባህሪ 25 ዓመት ነው ካገባው። 24 ሰዓት ከባለቤቴ ጋር ተጣልተን አናቅም። አድማጭ ነኝ፣ አድማጭ ናት። አሁን ጠብ የበዛው እኮ ጉልቤ በዝቶ ነው። ወይ ሴቶቹ ጉልቤ እየሆኑ አስቸግረዋል፣ ወይ እኛ ጉልቤ እየሆኑ ስላስቸገረን ነው። አምሽቼ ማላቅ ለቤት ታማኝ ሆነ አንዳንዴ ትታሰራለህ። የግድ መልካም ሰው አይታሰርም አይባልም። እንደውም ብዙ ጊዜ መልካም ሰው ነው የሚታሰረው። ዘመናዊ ሌባ አይታሰርም። የከረባት ሌባ አይታሰርም። የሚታሰረው ሚስኪኑ ያ ሞባይል የሚቀማው ነው። እንደ ድንገት ሆኖ በጣም የሚገርመኝ የአላህ ስራ ዛሬ እኔን ያሰሩ ሰዎች ቀብር ነው ያሉት። ግፍ የሰሩ ሰዎች በአብዛኞቹ ምድር ላይ የሉ። ይሄ ለምንድን ነው ያስተላለፍኩት? እንኳን ሞቱ ለማለት ሳይሆን ግፍ እንዳንሰራ በማናቀው ባላወቅ ነው ክሱም ባላወቅ ነው 7 ዓመት ተፈርዶብን ዝዋይን የመጣሁት እዚሽ ከተማ። እዚሽ ከተማ ላይ ደግሞ ሳልነግራቸው ይሄ ወንድማችን ማግኘት አለው ብለው ዘንድሮ የሰራውን የፋና ቴሌቪዥን የኔን ዶክመንተሪ መነሻ አድርገው በዚችው ከተማ ግፍ ተሰርቶ በዚችው ከተማ ደግሞ መሸለም ትልቅ ጉልበት ነው።
በሽልማት ስነ ስርዓቱ ላይ ሁሉም ሰው ያለውን እንዲያካፍል ጥሪ አቅርበዋል።
15 ሊትር ዘይት አስቀምጠን ቆንጆ ሰባኪ ብሆን የመጀመሪያው ውሸታም እኔ ነኝ። ቁምሳጥን ሙሉ ልብስ ሞልቶልኝ ለጸሎት የሚሄድ፣ መስጊድ የሚሄድ፣ የዚህ አይነት ቦታ የሚሄድ ሰው ልብሱ ተቀዳዶ እያየ ብታየው እንደውም እኔ እንጃ እንደኔ ቢሆን የእሱ ጸሎት ነው እንጂ የሚሰማው ያንተ ጸሎት ራሱ አይሰማም። መስጠት ነው፣ መኖር ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ኸይሩ ናሲ አንፋኩም ሊናስ አሉ። ከእናንተ መካከል ምርጥ ሰው ማለት፣ ጥሩ ሰው ማለት ለሰው የጠቀመ ሰው ነው አሉ እንጂ ብፌ በላን ጠዋት ማታ ብፌ በላን፣ የሚገርም መኝታ ተኛን፣ የከተማውን ባለ 40 ሚሊዮን መኪና ያዝን፣ መኖር አልጀመርንም። ኑሮ እሱ አይደለም። ይሄ ሲባል ደግሞ ጠዋት መኪናችሁ እንዳሸጡ እኔ እሱን አላልኩም። ሀሳቤ እንድትረዱ። አንዳንዱ በሁለተኛው ጆሮ የሚያዳምጣል፣ አንዱ ዋናውን original ትቶ እንደዛ እያልኩ አይደለም። ቆንጆ ልበስ፣ ፏ በል፣ ይመርብህ፣ አትቋጥር፣ ግን ለሰው ኑር፣ አካፍል።
ኡስታዝ ኑሩ ቱርኪ በተለይ ለየቲሞች ድጋፍ በማሰባሰብ ለበርካታ ሺዎች መድረስ ችለዋል። በዋነኝነት ከሚታወቁበት የቲሞችን ከመደገፍ ጎን ለጎን ወጣቶች የተለያዩ ድጋፎችን እንዲያገኙ እገዛ ያደርጋሉ። በቅርብ ዓመታት በመሰረቱት የሲርለና የበጎ አድራጎት ስራዎችን አጠናክረው በመቀጠል በበዓላት በሺዎች ለሚቆጠሩ የቲም ህጻናት የአልባሳት ድጋፍ በማድረግ ይታወቃሉ።
የተወደዳችሁ፣ አሁንም የተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 92 82 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። የንግድ ምዝገባና ፍቃድ እድሳትን በ2 ቀናት መጨረስ ያስችላል የተባለ ስርዓት ይፋ ተደረገ። ከቆይታ በኋላ በእስራኤል ጥቃት ያስተናገደችው ኳታር የፊታችን እሁድ አስቸኳይ የአረብና ሙስሊም ሀገሮችን ጉባኤ ልታስተናግድ መሆኑ ተሰምቷል። እንመለስበታለን። ይጠብቁን። የሶሪያ ፕሬዝዳንት በተባበሩት መንግስታት ጠቅላላ ጉባኤ ላይ ሊሳተፉ ነው። የሶሪያው ፕሬዝዳንት አህመድ አሸር በቀጣይ ወር በአሜሪካ በኒውዮርክ ከተማ በሚዘጋጀው 80ኛው የተባበሩት መንግስታት ጠቅላላ ጉባኤ እንደሚሳተፉ ተገልጿል። የሶሪያው አረብ የዜና ወኪል እንደዘገበው አሸር በጉባኤው ላይ የሚሳተፉት የውጭ ጉዳይ ሚኒስትር አሳድ ሀሰን አልሺባኒና ከፍተኛ የልዑካን ቡድን አስከትለው ነው። በዚህም እንደ አውሮፓውያኖቹ አቆጣጠር ከ1967 ወዲህ ለመጀመሪያ ጊዜ የሶሪያ ፕሬዝዳንት በከፍተኛ ደረጃ ስብሰባ ላይ የሚሳተፉ ይሆናል። አሸር እና ሺባኒ በተለያዩ ስብሰባዎችና ዝግጅቶች ላይ ከመሳተፍ ጎን ለጎን በተባበሩት መንግስታት ጠቅላላ ጉባኤ ላይ ከሚሳተፉ የሀገራት መሪዎችና የልዑካን ቡድን መሪዎች ጋር የሁለትዮሽ ስብሰባዎችን ያካሂዳሉ ተብሎ ይጠበቃል። በእስራኤል ጥቃት ያስተናገደችው ኳታር የፊታችን እሁድ አስቸኳይ የአረብና ሙስሊም ሀገሮችን ጉባኤ ልታስተናግድ ነው። የኳታሩ ጠቅላይ ሚኒስትር ሙሐመድ ቢን አብዱራህማን አሳኒ እስራኤል በዶሃ ላይ የሰነዘረችውን ጥቃት ተከትሎ ምላሽ ለመስጠት ከአረብና ሙስሊም ሀገሮች ጋር ምክክር እየተደረገ መሆኑን ተናግረዋል። ጠቅላይ ሚኒስትሩ በዛሬው ዕለት ለሲኤንኤን እንደገለጹት የተጠራው አስቸኳይ ስብሰባ የፊታችን እሁድና ሰኞ ይካሄዳል። ከቀጠናው የሚመጣ ምላሽ ይኖራል ያሉት መሐመድ ቢን አብዱራህማን አሳኒ ይህ ምላሽን ለመስጠት በቀጠናው ውስጥ ካሉ ሌሎች ሀገሮች ጋር በመመካከር ላይ እንገኛለን ብለዋል። ጠቅላይ ሚኒስትሩ በዚሁ ንግግራቸው የእስራኤልን ድርጊት ክህደት ነው ብለውታል። በድርጊቱ ምን ያህል እንደተበሳጨን ለመግለጽ ቃላት የለኝም፣ ይህ የመንግስት ሽብር ነው ሲሉ ተደምጠዋል። ተከድተናል ያሉት መሐመድ ቢን አብዱራህማን የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ቀጠና ውስጥ በሐማስ ተይዘው የሚገኙትን ምርኮኞችን ተስፋ ማጨለማቸውን እንዲሁም የተኩስ አቁም ጥረቶችን በማደናቀፍ ክስ ሰንዝረዋል። ኔታንያሁ የእነዚህን ሰዎች ተስፋ ጨልሟል፣ ለፍትህ መቅረብ አለበት፣ ሁሉንም ዓለም አቀፍ ሕግ ጥሷል ብለዋል። የኳታር መሪ አክለውም ሀገራቸው በዋና ከተማዋ ላይ በተፈጸመው ጥቃት ሳቢያ በወደፊቱ በጋዛ የተኩስ አቁም ውይይቶች ላይ የሚኖራትን ሚና እንደ አዲስ እየገመገመች እንደሆነ ጥቆማ ሰጥተዋል። የአረብና ሙስሊም ሀገሮች አስቸኳይ ጉባኤ የተጠራው የእስራኤል ጦር ማክሰኞ ከሰዓት በኳታር ዶሃ ለስብሰባ በተቀመጡ የሐማስ ከፍተኛ አመራሮች ላይ በሰነዘረው ጥቃት የተደራዳሪ ቡድን መሪው ከሊል አልሀያ ወንድ ልጅን ጨምሮ አምስት ሰዎች ከተገደሉ በኋላ ነው። ከሊል አልሀያ ከሌሎች አመራሮች ጋር ለስብሰባ የተቀመጡት በአሜሪካ በቀረበው የጋዛ ተኩስ አቁም ላይ ለመወያየት ነበር። አክሲዮስ በተሰኘው የአሜሪካ የዜና ድረገጽ ዘገባ መሰረት እስራኤል በሐማስ መሪዎች ላይ ወደ ዶሃ ጥቃት የከፈተችው ከአጋሩ አሜሪካ እውቅና ውጪ ነው። ፕሬዚዳንት ትራምፕ ለጋዛ ሰላም ላቀረቡት ምክረ ሀሳብ ከሐማስ ምላሽ እንዲሰጥ አሜሪካ እየተጠባበቀች በነበረችበት ወቅት የተከሰተ በመሆኑ አንዳንድ የትራምፕ ከፍተኛ አማካሪዎችን አስቆጥቷል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።